ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንዴት አላችሁ? እንዴት ከረማችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እንግዲህ ዛሬም በአንድ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ ያው ለእናንተ በጣም ጠቃሚ ስለሆነ ነው። እኔን ጠቅሞኝ ስላገኘሁት ወደ እናንተ ይዤው መጥቻለሁ። ምንድነው? Oats milk ነው። Oats milk ለጨጓራ በጣም ፍቱን የሆነ መድኃኒት ነው። ምክንያቱም እኔ በልጄ ሞክሬ ጥቅሙን ስላገኘሁት ማለት ነው። እና ልጄ ያው እንደምታውቁት ጠዋትና ማታ የሚጥል ህመም ስላለባት phenytoin ስለምትወስድ ጨጓሯን ነክቷት ነው መሰለኝ። ያው ስትታከም ከዚህ በፊት ጨጓራ እንዳለባት ተነግሮኝ ነበር እና ያው ወተት ደግሞ የላምም ይሄ pasteurized ኡም የሆነ ስታፈሉት ቅቤነት ቅባትነት አለው እና በጣም ይከብዳት። ያው እሷ በእርግጥ ስለማትንቀሳቀስም ነው። አንዳንዶች oats እንትን ወተት የሚስማማው አለ ብቻ ጨጓራ አንዱ ሰው የተስማማው ለአንዱ ጨጓራ ደግሞ ላይስማማ ይችላል። አንዱ ጨጓራ ህመምተኛ እና በጣም ችግር ነው የጨጓራ ነገር። ግን ይሄ ደግሞ ሊስማማው የሚችል ሰው ይኖራል። እኔ እንግዲህ ልጄ ያው ስለማትንቀሳቀስ ብዙ ነገሮችን ስትመገብ ስትጠቀም ይከብዳታል እና ወተት ደግሞ ልሰጣት እፈልጋለሁ። ግን በቃ ያው ቅባትነቱ አንዳንዴ ክብድ ስለሚላት በምግብ ውስጥ ምናምን እያረኩ ነው እንዲሁ ሳጠጣት ግን ብዙ ጊዜ ታወጣዋለች እና ይሄ oats milk ግን በጣም ተስማምቷታል። እኔ በጣም ነው ደስ ያለኝ። ያገኘሁት ከ TikTok ላይ ነው እና እናንተም አይታችሁት ሊሆን ይችላል። እኔ ከዚህ በፊት oats milk እንዴት እንደሚሰራ አላቅም ነበረ። TikTok ላይ አይቼ ነው እንግዲህ እኔም ወደ እናንተ ይዤው ያላያችሁትም ልትኖሩ ስለምትችሉ ወደ እናንተ ይዤው የመጣሁት ማለት ነው። እንግዲህ ሞክሩት። እንዲሁም አሁን ጾም ላይ አይደል ያለ ነው። በወተት የሚሰራ ነገር መስራት ስትፈልጉ፣ ወተት በቡና መጠጣት ስትፈልጉ ይሄ oats milk እንዴት አሪፍ እንደሆነ ልነግራችሁ አልችልም። እኔ እንግዲህ ለልጄ በስኳር ስለምሰጣት ሞቅ አድርጌ ነው ማለት በጣምም ካንተከተካችሁት ወፍራም ይሆናል። ሞቅ ለማድረግ ስኳሩን ለማሟሟት ያህል ሞቅ አድርጌ እሰጣታለሁ ማለት ነው። እና ሌላም ደግሞ እንደዚሁ TikTok ላይ የምከታተላት ጎበዝ ልጅ አለች። የ oats milk ን አጥሚት እኛ ያው ወዲያው ሰርተን እንዳለ ከነሾርባው ነው። ግን በቃ ልክ እንደ አጥሚት እህል አስመስላ ሰርታው በጣም ገርሞኛል። ፍጭት አድርገው አጥላው በቃ አጥሚት ነው። ያው እንግዲህ እናንተ ቤት ውስጥ የተዘጋጀ አጥሚት እህል አልቆባችሁ በመሀል ስትፈልጉ አጥሚት እንደዚህ ፍጭት አድርጋችሁ አጥላችሁ አጥሚት መስራትም ይቻላል። እንግዲህ ሙያ ስጠኝ እንጂ መልክ ስጠኝ እንጂ ሙያ ከጎረቤት ነበር የሚባለው። አሁን መልክ ስጠኝ እንጂ ሙያ ከሚዲያ ላይ ብያለሁ እኔና ወደ ስራችን ንግባ። ወሬ ያበዛሁባችሁ ያው ለማብራራት ያህል ነው፣ ይቅርታ ይደረግልኝ። እንግዲህ የኔ መለኪያ ይች ናት። ለናንዬ ልሰራ ያሰብኩት oats፣ በዋነኝነት oats ነው የሚያስፈልገን። በጣም ቀላል ነው፣ ምንም የሚከብድ ነገር የለውም። በጣም ደግሞ መምታት የለባችሁም። በውሃ ነው የምንመታው። Just sorry፣ በውሃ ነው የምንመታው እና ከዛ ስንት ውሃ ነው የሚያስፈልገን? ሶስት ውሃ በራሱ ሶስት ከግማሽ፣ sorry፣ ሶስት ከግማሽ እናደርጋለን። ኦ ናንዬ አይዞሽ የኔ ውድ እናቴ መጣሁልሽ የኔ ፍቅር። ሁለት በቀዝቃዛ ውሃ እንዴት እንደሚጣፍጥ ልነግራችሁ አልችልም። ሶስት ከግማሽ ስንመታው ደግሞ ማለት ነው ከመጨረሻ ሾጠጥ ያለች ስለሆነች ስንመታው ደግሞ የምነግራችሁ ነገር ረጅም ሰዓት እንዳትመቱት፣ ለ30 ሰከንድ ያህል ነው ያለው ልጁ። እንግዲህ TikTok ላይ ያየሁት እና ኧረ ግጠም አይገርማችሁም? እና በጣም ከመታችሁት ያው እየወፈረ ይሄዳል። መምታት ያለባችሁ ለ30 ሰከንድ ነው እንዳልኳችሁ። እኔ እዚሁ ስልኬ ላይ ይዛለሁ። ልክ ከ22 ይላል። 30 ሰከንድ ሞልቶታል። እንግዲህ አሁን ምንድነው ማጥለል ነው። በቃ በጣም ቀላል ነው። በቃ ነው የሚጠበቅብን። ወደ ማጥለል እንገባለን። እንዳይፈሳሰስብኝ እኮ ነው። ልጄ በጣም ነው የተስማማት በእውነት ወተት ማጠጣት ስፈልግ። እኔ ግን በቃ ብዙ እሳት ሳይነካው ሞቅ አድርጌ እሰጣታለሁ። ምክንያቱም ስኳር ሙሙት እንዲልልኝ ማለት ነው። እና ቪዲዮን ሳየው የልጁን እናንተ ደግሞ ይሄ simple syrup ስትፈጩት simple syrup አድርጋችሁበት ጣፋጭነቱን በምትፈልጉት መጠን አድርጋችሁ መጠቀም ነው ማለት ነው። እንደምትወዱት ተስፋ አደርጋለሁ። ሞክሩትና ደግሞ ቅመሱት። በተጨማሪ ያው ዞሮ ዞሮ ይኸው ይሄን ይመስላል እንግዲህ እንደምታዩት። ዞሮ ዞሮ ያው አሁን ጾም እንደመሆኑ መጠን ሌላ በወተት የምትፈልጉት ነገሮች ሲኖሩ እንደዛ መጠቀም ትችላላችሁ ማለት ነው። እንግዲህ እንደምትወዱት ተስፋ አደርጋለሁ። እስኪ እንቅመሰው አብረን። ስኳር ግን አላረኩም። ለነገሩ እንዲሁም ቢጠጣ ችግር የለውም። ስኳር ላድርግ ትንሽ እናነሳሳ አይደለ? ይበቃዋል አይበቃውም? በቂው ነው በእውነት። እንዴ እኔ ያው ደጋግሜ ስለሰራሁላት በጣም ነው የወደድኩት። በእውነት ስለወደድኩትም ነው ወደ እናንተ ይዤ የመጣሁት። እንዴት እንደሚጣፍጥ ልነግራችሁ አልችልም በእውነት። እንግዲህ ከውጭ ለሚገባባችሁ ድምፅ ይቅርታ፣ የጎረቤት ድምፆች እየገባ ነው። እንግዲህ ኮንዶሚኒየም እዚሁ የተያያዘ ስለሆነ ድምፆች ይገባሉ ማለት ነው። እንግዲህ ይህንን ቪዲዮ እንደምትወዱት ተስፋ አደርጋለሁ። ያው እስኪ ጨጓራ ህመምተኞች እስኪ ማለት ወተትነቱን ብቻ ሳይሆን ያው የ oats milk ለጨጓራ ፍቱን ነው ያየሁት ቪዲዮን እና እናንተ ሞክሩት፣ ሊጠቅማችሁ ይችላል። ወተት ጨጓራችሁን የማይስማማችሁ ነው። ያው እንደነገርኳችሁ ጨጓራ ብዙ አንዱ አይስማማኝም ላለው ለእኔ ደግሞ ጨጓራ ህመም ኖሮበት ለእኔ ምንም sorry ምንም አይለኝም የሚሉ አሉ። ስለዚህ እንግዲህ ወተት ለማይስማማችሁ ይጠቅማችኋል። ኬክ መስራት ብትፈልጉ የጾም ኬክ በቡናም ቢጠጣ ይሆናል ብዬ ነው የማስበው። እንደሱ እንደሱ አልሞከርኩትም፣ ግን ለእናንተ እንደምትጠቀሙበት ተስፋ አደርጋለሁ፣ እንደምትወዱትም ተስፋ አደርጋለሁ። እንግዲህ የቻናሌ ቤተሰቦች እስኪ idea ያላችሁ comment ላይ ያስቀምጡልኝ። ማለት እኔ ያው ምግብ እያየው ነው የምሰራው። ያየሁትን ነገር አዲስ ነገር ያየሁትን ነገር ነው ወደ እናንተ ማመጣው እንጂ ወይ ሼፍ ሆኜ ሙያው ኖሮኝ ምናምን አይደለም። ግን just እናንተ ሚዲያ ላይ አይታችሁ እንደምትሰሩት እኔ ሚዲያ ላይ አይቼ ከአንዳንድ ነገሮች ላይ በፊት አረብ ሀገር እያለሁ ካየሁት ከማውቀው ነገር ነው ወደ እናንተ ይዤ የመጣው እንጂ perfect ሆኜ አይደለም። እና ሙያ ስጠኝ እንጂ መልክ ስጠኝ እንጂ ሙያ ከጎረቤት ነበር የሚባለው። ደገምኩትና አሁን ግን ከሚዲያ ሆኗል። ከሚዲያ ያው የማናገኘው ነገር የለም። እና እስኪ መቅዲ idea ያላችሁ፣ መቼም አሁን ላይ እኮ idea ም የሚሸጥበት ጊዜ አይደለም። Idea ያላችሁ እስኪ ምግብ ይቅርብሽና እንደዚህ ስሪ ምናምን ብላችሁ መከሩኝ። ማለት እኔ ብዙ ንግግር አልችልም። ንግግር ስላችሁ አሁን ለምሳሌ እንደ live ገብቼ የሆነ ሀሳብ ይዤ ከሰው ጋር ለመወያየት ምናምን ርዕስ ይዤ ስፈልግ እንደው ብቁ መሆን አለብኝ። ያ ይዤ በቀረብኩት ነገር በደንብ አብራርቼ ሰውን ማሳመን የምችልበት ነገር ብዙ አይደለም እኔ አቅሜ። ግን በቃ መቅዲ እስኪ እንደ ሀሳብ ይህን ነገር ስሪ ምናምን ብላችሁ ይሄ ነገር ብትሰሪ ያው ሊታይልሽ ይችላል ብላችሁ ያላችሁን ሀሳብ ንገሩኝ። ማለት እንደፈለገኝ ወጥቼ ቀርጬ እንዳልሰራ ታውቃላችሁ፣ ልጄን እየጣልኩኝ መውጣት አልችልም እና በቃ ቤት ውስጥ ሆኜ ቆንጆ ሀሳብ ያው በእርግጥ በፊት እንደዚህ ርዕስ ይዤ እየመጣው እናወራ ነበር። አሁን ግን ያው ለጊዜው የገባሁበት አዲስ ሰፈር ስለሆነ ዋይፋይ ስለሌለ ለሱ ገና ነው እና ወደፊት ዋይፋይ ሲኖረኝ በእርግጥ አስባለሁ። እና ያው ምግብም ደግሞ ይጠፋል። ምን ልስራ ብላችሁ ስታስቡ ወጪውም አለ ምናምን። እና እስኪ ሀሳብ ያላችሁ መቅዲ ይሄ ነገር ብትሰሪ እይታ ይኖረዋል የምትሉኝ እስኪ share አድርጉኝ። እንግዲህ ቪዲዮዬን ማየት ስትጀምሩ like አድርጉ። Subscribe ያላረጋችሁ ነው በደንብ የምታዩኝ እና subscribe ያላረጋችሁኝም subscribe አድርጉ። Subscribe ያረጋችሁኝም ቪዲዮዬን እዩልኝ፣ ለእኔ ስለሚጠቅመኝ ማለት ነው። እና like ማድረግ አትርሱ። Like ማድረግ በእርግጥ አዎ እኔ thumbnail ኡን አይቼ ዝም ብዬ ዘው እላለሁ like ሳላረግ ቪዲዮዎች ሳይ፣ ግን ልክ እንደዚህ አሁን ይህንን መልእክቴን ስታዩ ተመልሳችሁ like እንድታደርጉ ጠይቃችኋለሁ። እንግዲህ ዘወትር የምታበረታቱኝ የቻናሌ ቤተሰቦች እጅግ በጣም አድርጌ ነው ማመሰግናችሁ። አሁንም ከጎኔ ሁኑ። በቀጣይ ቪዲዮ ደግሞ ለእናንተ ይጠቅማል ብዬ ያሰብኩትን ቪዲዮ ይዤ እስከምመጣ ደህና ሰንብቱልኝ።